እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ ደግሞ ይሄንን የምታዩትን ቆንጆ የዶሮ ዳቦ አብረን እንጋግራለን። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ subscribe እያደረጋችሁ የደወሉን ምልክት ተጫኑ። አሁን ወደ ቪዲዮ። ያው ያደረ ቢሆን ደግሞ more ቆንጆ ነበረ። እሺ፣ አሁን የዶሮ ዳቦ ለመስራት የምጠቀመውን አሳያችኋለሁ። እዚህ ጋር እንቁላል እየቀቀልኩ ነው። ለምን ያው አዲስ ዶሮ አይደለም የሰራሁት። ከዚህ በፊት ዶሮ ስሰራ ሳልከልስ በፊት፣ ከመከለሱ በፊት የቀነስኩት አለኝ። አሁን አስተካከልኩት ማለት ነው። በጣም ወፍራም ነው ማድረግ የፈለግኩት። የተከለሰ ቀጭን ስንበላው የነበረ ከሆነ ዳቦውን እንዳያረጥብብኝ ማለት ነው። ለዚህ እኛው ወፈር ያለ መሆን አለበት። እዚህ ጋር አንድ 14 ኩባያ የሚሆን ነጭ ዱቄት አለኝ። በጣም ነጩን የተጠቀምኩት ለምን በርበሬው ሲገባ በጣም ቆንጆ ይሆናል፣ ከለሩም ደስ ይላል ማለት ነው። እዚህ ጋር ቅመም ድንብላል፣ ጥቁር ቅመም፣ ጨው አስቀምጫለሁ። እዚህ ጋር ደግሞ የአበሻ እርሾ፣ የኛ የእንጀራ እርሾችንን አቅርሬው ይሄ ቀሮ የሚያድረው አለ አይደለ? እሱን እንትን ብዬው ትንሽ ናት፣ ያት እርሾ ታች ናት። ይሄኛውን ፍሪጅ ውስጥ የነበረ ስለሆነ በጣም ቀዝቃዛ እንዳይሆን ሙቅ ውሃ አድርጌበት ነው ላዩ ላይ። እዚህ ዘይት አለኝ እዚች ጋ፣ እዚህ ጋ የፈረንጅ እርሾ አለኝ፣ እዚህ ጋ ስኳር አለኝ፣ እዚህ ጋ ወተት አለኝ። ዞሮ ዞሮ የሚበላው በጾም ቀን ሮብ አርብ ስለማይበላ ዶሮ ስላለው ወተት ባረግበት የበለጠ ቆንጆ ያደርግልኛል። እዚህ ጋር ማቦካበት እቃ አለ። ዱቄቴ ትንሽ ተለቅ ያለ ስለሆነ ውሃ ካስፈለገኝ እዚህ ጋር አለኝ። እዚህ ጋር ደግሞ ኮባ አለኝ ማለት ነው። ያው እጽፍላችኋለሁ እንደተለመደው ሁሉንም። እና ንፍት የአበሻውን እርሾ የፈለግኩት taste ኡ ቆንጆ በቃ የእኛን የሀገር ቤት ዳቦ፣ ድፎ ዳቦ እሱን እሱን እንዲል ብዬ ነው። የፈረንጅ እርሾ ደግሞ ግዴታ ያስፈልጋል። ከፈትፈት ማለት አለበት የዶሮ ዳቦ፣ እርጥብ እንዳይሆን ሶሱን ስናደርገው ምን ስንል ቀስ ባለ እሳት ቆንጆ ሆኖ መብሰል አለበት። አበሳሰሉ ጥንቃቄ ይፈልጋል ማለት ነው። አሁን አቦካለሁ ላለው activate አደርጋለሁኝ። 1 ከግማሽ የሾርባ ማንኪያ፣ 1.5 ስለሆነች 1 ከግማሽ የሾርባ ማንኪያ እርሾ አድርጌ ለብ ያለው ወተት አለኝ። ያው የተነፋ ቢሆን ጥሩ ነው፣ አየር ይገባዋል እና ዳቧችን ፍርፍር ያለ ይሆንልናል ማለት ነው። እሺ፣ አሁን ማቡካት እጀምራለሁ ማለት ነው። እዚህ ጋር እርሾዬ እንደምታዩት እንደመነሳት እያለ ነው። ብዙ ባልጠብቀውም እንደሚሰራ አውቄያለሁ ማለት ነው። እዚህ ጋር ቅመሞችን እጨምራለሁ። እዛ እርሾዬን ጨምራለሁ። ከስር የቀረውን ዳቦ እርሾ አለኝ አይደለም፣ እሱን እጨምራለሁ። በቃ ይሄ ነው እኔ ዳቦን የሚያጣፍጠው። እቤታችን ከጋገርን አይቀር የዳቦ የእንጀራ እርሾ መጨመር በጣም ቆንጆ ነው። እሱ ነው ድፎ ዳቦን ዳቦ የሚያደርገው። እንደዚህ አድርጌ ዘይት አለኝ እዚህ ጋር፣ ዘይቴን እጨምራለሁ። አሁን አጠገቤ የሚያስፈልገኝ ውሃ ብቻ ነው ማለት ነው። በጣምም ድርቅ ሳይል ላላ አድርጌ አቦካለሁ። በማሽን ማቡካት እችል ነበረ፣ ግን በቃ ደስ ይለኛል አንዳንድ ቀን እንደዚህ ማቡካት እና በዛም ሲል ሊያስቸግር ይችላል ከእንትኑ በዛ ሲል። እንደዚህ አድርጌ እቃ ጫና አድርጌ ደግሞ እንገናኛለን ሲነሳ ማለት ነው። እሺ፣ እንደዚህ ሆኖ በደንብ ተነስቷል። 3 ሰዓት ያህል ይሆነዋል። 3 ሰዓት ያህል ይሆነዋል። የሚበቃውን ያህል ነው። በደንብ ነው የተነሳው እንደምታዩት። እሺ፣ እዚህ ጋር ዶሮውን አዘጋጅቻለሁ። እንደምታዩት እንቁላል አለው፣ ወፍራም ነው። ስለዚህ ሲበላ እንዳያስቸግር ያው ለልጆች ቅድሚያ መቼም ስለምንሰጥ እሺ፣ አሁን ደግሞ ኮባ እንደዚህ ጽድት አድርጌ ድስቱ ላይ አድርጌ ያለሁኝ፣ የምጠቀመው ድስት ላይ አድርጌ ያለሁ። ያው ኮባችንን በ instruction ኑ መሰረት እናጸዳለን። ከዛ ሊጤን ግማሹን እጄን ዘይት አስነክቼ ግማሹን ሊጥ ገምተን ግማሹ እንዲለጠጥልኝ ነው። በደንብ እጄን ስለሚይዘኝ ላላ ያለ ሊጥ ስለሆነ ያቦካሁት እንደዚህ ወጋ ወጋ አደርገዋለሁ። ለምን ሶሱን ለማስገባት እንዲመቸኝ እንደዚህ አደርጋለሁ። ከዛ ያው እንደዚህ እንጨምራለን አልፎ አልፎ። ስጋውን መቆራረጡ እኔ ልጆቼ ሲበሉም እንዲመቻቸው ብዬ ነው። እስከ አጥንቱም ማድረግ ይቻላል። ግን ደግሞ ለልጅ ብቻ ሳይሆን ለትልልቅም ሰው ቢሆን እንትን ስናረገው ዝም ብለን ቁጭ ቁጭ ስናረገው ሙሉ ዶሮ ላናረግ እንችላለን አይደለ? የእድል ጉዳይ ይሆናል። የሆነ ሰው ይደርሰዋል፣ በኋላ የሆነ ሰው አይደርሰውም። እንደዛ ከሚሆንብን ቆረጥ ቆረጥ አድርገን እንደዚህ ብናረገው ሁሉም ይሆናል። ዶሮ ዳቦ እስኪ ኢትዮጵያ በባህላችን እቤታችን እንብላ ብለን ብዙ ጊዜ አንሰራም። እና ለምን ጉዳይ ነው ሲጋገር ያያችሁት? እስኪ ንገሩኝ። እኔ ያየሁት ሙሽራ ተድራ ስትሄድ የሞሰብ ወርቅ ይዛ ስትሄድ በዛ የዶሮ ዳቦ ተደርጎ የሚኬድበት ቦታ አለ። እስኪ እናንተ ደግሞ ንገሩኝ የምታውቁትን። ምንም እንዳይበዛ ወጡ እጠነቀቃለሁኝ።
ቢያንስ እንቁላሎቹን በዛ ላርጋቸው ብዬ ነው። እና ስጋ ስጋውን ያው የዶሮው ሽታ እና ከለሩ ያምራል እንጂ ግዴታ ሁሉንም አዳርሶ መኖር ላይኖርበት ይችላል። እና አሁን ከዚህ በኋላ ራሱ እንዲነሳ አደርገዋለሁኝ ማለት ነው። ኮባዬን ለመጨመር ታጥቤ ልምጣ። በደንብ ፍንፍን እናደርገዋለን እንደዚህ እና ትንሽ እንዲነሳ እጠብቀዋለሁኝ። አንድ ሰዓት አካባቢ እጠብቀዋለሁ። ከዛ አስገባዋለሁ። መጀመሪያ ላይ በደንብ ትንሽ ኃይል ባለው እሳት aggressive ሆኖ በደንብ እንዲነሳ አደርገዋለሁ። ከዛ ደግሞ ቀስ ብሎ እንዲበስል እቀንስለታለሁ oven ኑን ማለት ነው። እንደዚህ ወጥቷል። ቀዝቀዝ ይበልና ደግሞ እንገለብጠዋለን ማለት ነው። ገልብጠን እናየዋለን። ቃ ብሎ በደንብ ነው የወጣው። ይቀዝቅዝና እንገለብጠዋለን ደግሞ። እሺ፣ አሁን እንቆርሰዋለን። የዛሬው ቪዲዮ ይሄንን ይመስላል። እንደምታዩት እንደዚህ እንኳ በጣም ትልቅ ሆኖ ግን እንደዚህ ፍርፍር ያለ ዳቦ ነው የሆነው። ያው ስጋው እዚህ ጋር ቢያድር ደግሞ የበለጠ ቆንጆ ይሆናል። እንደዚህ ትኩስ ባይሆን ግን ሐሙስ ስለሆነ ዛሬ፣ ነገ ደግሞ ጾመኛ ስለሆነን እኛም መቅመስ ፈለግን። ስለዚህ ለዛ ነው በትኩሱ የቆረስነው። የሚል ቁርስ ላይ ቢበላ፣ መክሰስ ላይ ቢበላ። ስለዚህ ሰርታችሁ ሞክሩት። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። መልካም በዓል። ቻው።